ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ ብሔራዊ ባንክ የተለያዩ መመሪያዎችን አውጥተዋል። ይህንን መመሪያ በተመለከተ ዝርዝር መረጃዎችን ወደ እናንተ ይዘን መጥተናል። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ በህገወጥ የሐዋላ ስራ ላይ ተሰማርተዋል ብሎ የጠረጠራቸውን 392 ግለሰቦች የባንክ ሂሳብ ማገዱን ዛሬ ነው ያስታወቀው። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳስታወቁት ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገባቸው መሆኑን ገልጸዋል። ከቀናት በፊት የፋይናንስ ደህንነት አገልግሎት ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሪ በውጭ ሀገራት በማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውም ታውቋል ሲል አስታውቀው ነበር። አዶሊስ፣ ሸጌ፣ ሰላም፣ ሬድስ የተባሉት የገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበር መገለጹ ይታወሳል። ዛሬ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጋዜጣዊ መግለጫ ሰጥተው ነበር። መግለጫቸው ይበልጥ ትኩረት ያደረገው በህገወጥ የሐዋላ ስራ ላይ የተሰማሩ ሰዎችን በሚመለከት ነው። በመግለጫቸው ላይ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው ተዘግቷል። የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት ይጀመራል ብለዋል። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ እንደሚወሰድም ነው የተናገሩት። በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችም በዚህ በህገወጥ ተግባር ላይ የተሰማሩ አሉ። በእነዚህ አካላት ላይ አስተዳደራዊና ህጋዊ እርምጃ ይወሰዳለን ብለዋል። ይህንን ህገወጥ ድርጊት ለሚጠቁሙ ዜጎች የወሮታ አከፋፈል ስርዓት መዘጋጀቱንም ጠቁመዋል። በዚህም ከተፈቀደው በላይ በቤት ውስጥ የብር ክምችት የሚያደርጉ፣ የሐሰተኛ የገንዘብ ኖቶችን የሚሰሩና የሚያሰራጩ አካላትን የሚጠቁሙ፣ በህገወጥ መልኩ የሐዋላ አገልግሎት የሚሰጡ ወይም በጥቁር ገበያ ላይ የተሰማሩ አካላትን ለሚጠቁሙ ዜጎች ደህንነታቸውና ሚስጥራዊነታቸውን በጠበቀ መልኩ የሚሸልምና ወሮታውን የሚከፍል ይሆናል ብለዋል። የዋጋ ግሽበቱን ለመቆጣጠር የተፈቀደውን የፍራንኮ ቫሉታ ፈቃድ እንደ ዕድል በመጠቀም በህገወጥ ዶላር በመጠቀም ሸቀጦችን የማስገባት ተግባር የተስተዋለ በመሆኑ በዚህ ስራ ላይ የተሰማሩ ባለሀብቶች የባንክ ማስረጃ ለብሔራዊ ባንክ እንዲያቀርቡ ይደረጋል ብለዋል። ኢትዮጵያውያን በግለሰብ ደረጃ ከ100 ሺህ ብር በላይ፣ ለድርጅቶች ደግሞ ከ200 ሺህ ብር በላይ ቤት ውስጥ ማስቀመጥ የተከለከለ መሆኑን መገንዘብ ይኖርባቸዋል ብለዋል። ገንዘብ በባንክ መቀመጥ አለበት፣ የግብይት ስርዓትን በባንክ መካሄድ ይገባዋል ብለዋል። መመሪያው ከሚፈቅደው የገንዘብ መጠን በላይ አስቀምጦ የተገኘን አካል የጠቆመ ግለሰብ 15% የወረታ ክፍያ ይከፈለዋል ሲሉም ገልጸዋል። በውጭ ሀገራት ገንዘብ ግብይት መፈጸምም ሆነ በህገወጥ መንገድ ይዞ መገኘት አይቻልም ሲሉ ነው የገለጹት። ወርቅን በህገወጥ መልኩ ቤት ውስጥ ማከማቸት የማይቻል ሲሆን በህገወጥ መልኩ ወርቅን ያከማቸ ግለሰብን ለጠቆመ ግለሰቡ ባንኩ በወቅቱ ባለው ግብይት የ15% ወረታ ይከፍላል ብለዋል። በህገወጥ የሐዋላ የውጭ ሀገራት የተሰማሩ አካላትን ለጠቆመም እስከ 25 ሺህ ብር ወረታ ይከፈለዋል ብለዋል። በህገወጥ ገንዘብ ህትመት የተሰማሩ አካላትን ያጋለጠ ከ20 ሺህ እስከ 200 ሺህ ብር ወረታ እንደሚከፈለው ጠቁመዋል። ጠቋሚዎች ወረታውና ሽልማቱ የሚበረከትላቸው ደህንነታቸውና ምስጢራዊነታቸው በተጠበቀ መልኩ መሆኑንም ነው ዶክተር ይናገር ደሴ የገለጹት። በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት ማሳሰቡ ይታወሳል። አንዳንድ አካላት በህጋዊ የገንዘብ ማስተላለፍ ወይም ህጋዊ ሐዋላ ሽፋን የገንዘብ ማስተላለፍ አገልግሎት በመስጠት ሀገራችን ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሪ በማሳጣት ብሎም የውጭ ምንዛሪውን በውጭ ሀገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ ይገኛሉ ብሏል አገልግሎቱ። ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሪ በውጭ ሀገራት በማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውንም ጠቅሷል። በተለይም አዶሊስ፣ ሸጌ፣ ሰላም፣ ሬድሲ የተባሉና ተቀማጭነታቸውን በውጭ ሀገር ያደረጉ በገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሪ ለኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሪውን በውጭ ሀገራት በማስቀረት በኢትዮጵያ ውስጥ የውጭ ሀገራት ገንዘብ ምንዛሪና የኑሮ ውድነት እንዲባባስ በማድረግ ላይ መሆናቸውን አገልግሎቱ ጠቅሷል። አዶሊስ፣ ሸጌ፣ ሰላም፣ ሬድሲ የተባሉት የገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበርም ነው የተገለጸው። እነዚህ አካላት ሀገራችን ማግኘት የሚገባትን የውጭ ምንዛሪ በውጭ ሀገራት ከማስቀረት በተጨማሪ በውጭ ሀገራት የቀረውና ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበት ገንዘብ የኮንትሮባንድ ንግድን ጨምሮ ለተለያዩ የወንጀል ድርጊቶች መፈጸሚያ እንዲውል በማድረግና በኢትዮጵያ የፋይናንስ ስርዓት ላይ ጉዳት በማድረስ ተግባር ላይ መሰማራታቸውን መረዳት ተችሏል። የኢትዮጵያ የፋይናንስ ደህንነት አገልግሎት ህገወጥ የገንዘብ ማስተላለፍ ተግባርን ጨምሮ መሰል የፋይናንስ ወንጀሎች የሚፈጽሙ አካላትንና በድርጊቱ የተሳተፉ ግብረ አበሮቻቸውን በህግ ተጠያቂ ለማድረግ ከሀገር ውስጥ ባለድርሻ አካላት እንዲሁም ከውጭ ሀገራት ተቋማት ጋር በማካሄድ ላይ ያለውን ስራ አጠናክሮ የሚቀጥል ሲሆን፣ አውቀውም ሆነ ሳያውቁ የወንጀል ድርጊቱ ተዋናይና ተባባሪ የሆኑ አካላት ከድርጊታቸው እንዲቆጠቡ በጥብቅ አሳስቧል። ከጥቂት ቀናት በፊት የኢትዮጵያ ብሔራዊ ባንክ በሀገሪቱ ድንበር ውስጥ መያዝ የሚቻለውን የውጭ ምንዛሪ መጠን የሚደነግገውን መመሪያ በማሻሻል በሀገሪቱ ድንበር ውስጥ በውጭ ምንዛሪ ምንም አይነት ግብይት እንዳይደረግ ክልከላ አድርጓል። በብሔራዊ ባንክ ልዩ ፍቃድ ካልሆነ በስተቀር የውጭ ምንዛሪ ይዞ መገኘት የተከለከለ ሲሆን፣ በስጦታና በረድኤት መልክ ለሶስተኛ ወገን በጥሬ ገንዘብ ማስተላለፍም ተከልክሏል። ከ6 ዓመታት በፊት በወጣው ነባሩ መመሪያ ውስጥ እነዚህ ክልከላዎች አልነበሩም። በአዲሱ መመሪያ በልዩ ፍቃድ የተባለው ምናልባትም ለአስጎብኚ ድርጅቶች፣ ለሆቴሎችና ለቀረጥ ነፃ መደብሮች ይሆናል የሚል ግምት ቢኖርም በመመሪያው ላይ ግን በግልጽ አልተገለጸም። ከሰኞ ነሐሴ 30 ቀን 2014 ዓ.ም ጀምሮ ተግባራዊ በሆነው አዲሱ መመሪያ መሰረት ማንኛውም የውጭ ምንዛሪ ይዞ ከውጭ ሀገር የሚመጣ ሰው በብር መመንዘር እንዳለበት ተገልጾ፣ ይህም ከተፈቀደው መጠን በላይ ከሆነና የውጭ ዜጋ ከሆነ ገንዘቡ በከፈተው ሂሳብ ወይም አካውንት ውስጥ እንዲቀመጥ ተገልጿል። በአዲሱ መመሪያ መሰረት ኢትዮጵያ ውስጥ ለሚመጡና ለአጭር ጊዜ ለሚቆዩ ዜጎች የሚፈቀደው የገንዘብ መጠን ከፍ እንዲል ተደርጓል። ብሔራዊ ባንክ ወደ ኢትዮጵያ ለሚመጡና ለሚወጡ ሰዎች መያዝ የሚፈቀድላቸውን የገንዘብ መጠን የሚደነግገውን መመሪያ ከ6 ዓመታት በኋላ በማሻሻል የገንዘቡን መጠን ከእጥፍ በላይ አሳድጓል። ወደ ኢትዮጵያ የሚመጡ የውጭ ዜጎች ትውልደ ኢትዮጵያውያንና ኢትዮጵያውያን 10,000 ዶላር ወይም በሌሎች የውጭ ምንዛሬዎች ተመጣጣኝ ገንዘብ ይዘው ሲመጡ በኢትዮጵያ ብር መንዝረው መጠቀም ይችላሉ። ከ10,000 ዶላር የበለጠ ገንዘብ ይዘው ሲመጡ ግን ለጉምሩክ በማሳወቅ በግላቸው የውጭ ምንዛሬ አካውንት ውስጥ ማስቀመጥ ይችላሉ ተብሏል። በነባሩ መመሪያ ነዋሪ ላልሆኑ የውጭ ዜጎች መያዝ ይፈቀድ የነበረው 4000 ዶላር ብቻ ነበር። ነዋሪነታቸው ኢትዮጵያ ውስጥ የሆኑ ሰዎች ግን ከውጭ ሲመጡ እስከ 4000 ዶላር ወይም በሌሎች የውጭ ምንዛሬዎች ተመጣጣኙን ይዘው መምጣት የተፈቀደላቸው ሲሆን፣ ይህ በነባሩ መመሪያ 1000 ዶላር ብቻ ነበር። በመሰረታዊነት አዲሱ መመሪያ ሁሉም የውጭ ምንዛሪ ይዘው የሚመጡ ሰዎች በህጋዊ የምንዛሪ ቢሮዎች ወደ ብር መቀየር ሲኖርባቸው፣ ይህም ኢትዮጵያ ውስጥ ከብር ውጭ ለመገበያያ ሌላ ገንዘብ መጠቀም ስለማይፈቀድ ነው። ውድ ተመልካቾቻችን፣ ለዛሬ ብሔራዊ ባንክ ይዞት ስለመጣው አዲስ መመሪያ በተመለከተ ያቀረብንላችሁ መረጃ ይህንን ይመስላል። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።